ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ በዛሬው ዝግጅታችን በእንግሊዝ ፕሪምየር ሊግ በዕለተ ቅዳሜ የሰባተኛ ሳምንት ጨዋታ የታላላቆቹን ክለቦች የጨዋታ ውጤትና የተጫዋቾቹንና አሰልጣኞቹን አስተያየት ይዘንላችሁ ተገኝተናል። በቀዳሚነት ማንቸስተር ዩናይትድን ወደ ተመለከቱ ዘገባዎች ስናልፍ ሩበን አሞሪም የ37 ዓመት እርግማንን መስበር ችሏል። ከ1987 የፈረንጆቹ የውድድር ዘመን ጀምሮ ከሰር አሌክስ ፈርጉሰን በኋላ 50ኛ የዩናይትድ ጨዋታውን ያሸነፈ የመጀመሪያው የዩናይትድ አሰልጣኝ ሆኗል። በአጠቃላይ አሞሪም ዩናይትድን እየመራ 19 ጨዋታዎችን አሸንፏል። 12 ጨዋታዎችን አቻ ተለያይቷል። በ19 ጨዋታዎች ተሸንፏል። የአጥቂው ቤንጃሚን ሼሽኮ አስተያየትን ስንመለከት በኦልትራፎርድ የመጀመሪያ ጎል በማስቆጠሬ በጣም ድንቅ ነው። ጎሉን ካስቆጠርኩ በኋላ የነበረው ሁኔታ ሁሌም የማልመው ነገር ነው። ይህንንም ማስቀጠል እንደምችል ተስፋ አደርጋለሁ። ግብ በማስቆጠሬ ለእኔም ለቡድኑም በጣም አስፈላጊ ነው። ይህን ጨዋታ ማሸነፍ በጣም አስፈላጊ ነበር። በተለይ እንደዚህ ባለው ክለብ ውስጥ ጫናው ሁልጊዜ ከፍተኛ ነው። በጥሩ ሁኔታ መጫወትና ጨዋታውን ማሸነፍ እንደምንችል አሳይተናል። ይህንን አጠናክረን መቀጠል አስፈላጊ ነው ብሏል። አሰልጣኙ ሩበን አሞሪም ከጨዋታው መጠናቀቅ በኋላ ተከታዩን አስተያየት የሰጡ ሲሆን ዋነኛው ነገር በሜዳችንና ከሜዳችን ውጪ አንድ አይነት ቡድን አለማየቴ ነው። በሁለተኛው አጋማሽ ጥሩ አልተጫወትንም፣ ነገር ግን የትኩረትና የመፋለም መንፈስ ነበረን። ይህም ጨዋታውን እንድናሸንፍ ሊረዳን ችሏል ያለ ሲሆን ስለ አማድ ዲያሎ ሲናገር አማድ ባሳየው አቋም በጣም ደስተኛ ነኝ። በጣም ጥሩ ተከላክሏል። በማጥቃቱ በኩል ደግሞ በጣም ጥሩ እንደሆነ እናውቃለን። ኳስን በሚይዝበት ጊዜ ሁሉ እድሎችን ይፈጥራል። ከብሪያን ጋር በጥልቀት እንዲጫወት ያስችሏል። በብሬንትፎርድ ጨዋታ በጣም እሱን መጠቀም አልቻልንም ነበር፣ ግን ዛሬ በጣም ጥሩ ተጫውቷል ብሏል። ሜሰን ማውንትን በተመለከተ ሜሰን ማውንት በመከላከሉ በጣም ጥሩ ነው። በጣም ብልህ ነው። እንዴት ማጥቃት እንዳለበት ያውቃል። ዛሬ በጣም ጥሩ አድርጓል። እንዲቀየር የተደረገው ደግሞ ደቂቃዎቹን መቆጣጠር ስላለብን ነው ብሏል። ሌላኛው ግብ አስቆጣሪ ሜሰን ማውንት በበኩሉ ስለ ጨዋታው ሲናገር ጨዋታው አስደሳች ነበር፣ ተደስተንበታል። በመጀመሪያው አጋማሽ 2-0 መምራታችን በጣም ረድቶናል። በሁለተኛው አጋማሽ የበለጠ ለማስቆጠር ጥረት አድርገን ነበር። ተጨማሪ ግቦችን ማስቆጠር ባንችልም በ3 ነጥቡ ደስተኛ ነኝ። እኔ በግሌ በጣም ደስተኛ ነኝ። ገና የጨዋታውን ቪዲዮ አላየሁትም። ከከባድ ሁለት ጨዋታዎች በኋላ 3 ነጥብ ማግኘታችን በጣም አስፈላጊ ነው። ለሚቀጥለው ጨዋታ በጣም ጓጉቻለሁ። እንዲሁም ቤንጃሚን ሼሽኮ ግብ በማስቆጠሩና ባሳየው ብቃት በጣም ደስተኛ ነኝ፣ ለሱና ለሴኔ ላመንስ ጭምር ያለ ሲሆን አክሎም በመጀመሪያው አጋማሽ ጥሩ እንደነበርን አይታችኋል። ጨዋታውን በፍጥነት መጀመር ችለናል። በሜዳችን በጥሩ ሁኔታ ከጀመርን ጨዋታውን መቆጣጠርና ግቦችን ማስቆጠር እንችላለን። በሁለተኛው አጋማሽ ትንሽ ክፍተቶች ነበሩብን። በቀጣይ ያንን እናስተካክላለን። ሁላችንም ከአሰልጣኞቻችን ጎን ነን። ቡድኑን፣ ሰራተኞቹንና ደጋፊዎቹን ያሳመመ ውጤቶች ነበሩ። ዛሬ ግን አስፈላጊውን ነገር አግኝተናል። ቸልሲን ካሸነፍን በኋላ የሌላ ነገር ጅምር ይሆናል ብለን ነበር። ነገር ግን ወደ ብሬንትፎርድ ሄደን አሳዛኝ ውጤት ይዘን ተመልሰናል። ዛሬ አዲሱ ምዕራፍ እንደገና ይጀምራልና በ international እረፍት ጊዜ ጠንክረን እንሰራለን። ተከታታይ ድሎችን በማግኘት የደረጃ ሰንጠረዡን ከፍ ብለን መቀመጥ እንሞክራለን ያለ ሲሆን ስለ ግብ ጠባቂው ላመንስ ሲናገር በፕሪሚየር ሊግ ያለ ግብ ጠባቂ ጫና ይበዛበታል። ግብ የሚቆጠሩበት ብዙ ሙከራዎች ነበሩ። በተለይ በሁለተኛው አጋማሽ ግብ ሳይቆጠርበት መውጣቱ በጣም አስፈላጊ ነገር ነው ብሏል። ሼሽኮን በተመለከተም እሱ ጠንካራ ነበር። ጫና ውስጥ በነበርንበት ጊዜ አማራጫችን ቤን ሼሽኮ ነበር እና እሱን ተጠቅመን ስራችንን ሰርተናል። በጣም ደስ ብሎኛል። ሁሉም ሰው ዛሬ ከጎኑ ነበር። ለመጀመሪያ ጊዜ መጀመር ከባድ ሊሆን ይችላል። የቡድን አንድነት እንዲሰማን እንፈልጋለን እና ዛሬ ያ ተሰምቶኛል። ስለዚህ ወደፊት እንቀጥላለን ብሏል። በጨዋታው አዲሱ የማንቸስተር ዩናይትድ ግብ ጠባቂ ሴኔ ላመንስ ኮከብ ተብሎ ተመርጧል። አርሰናልን ወደ ተመለከቱ መረጃዎች ስናልፍ አርሰናል በሰባተኛ ሳምንት የፕሪምየር ሊግ ጨዋታ ዌስትሃምን 2-0 በማሸነፍ የሊጉ መሪ መሆን ችሏል። ከጨዋታው በኋላ አሰልጣኝ ሚካኤል አርቴታ ስለ ማርቲን ኦዴጋርድ እና ዴክላን ራይስ ጉዳት ሲናገር ማርቲን ኦዴጋርድ በድጋሚ የጉልበት ጉዳት አጋጥሞታል። ያጋጠመውን ስንመለከተውም በሰዓቱ ምንም ጥሩ ነገር አልተመለከትኩም። ጉዳቱን ከማርቲን ገጽታ እንደተረዳሁት ከበድ ያለ ይመስለኛል። ነገር ግን የጉዳቱን መጠን ለማወቅ ተጨማሪ ምርመራ ይደረግለታል። ራይስ ደግሞ ከወገብ ህመም ጋር እየታገለ ነበር። እንዲቀየር ጠየቀን። እናም ራይስ ቀይሩኝ ማለቱ ለእኛ እንግዳ ነበር። ነገር ግን ጉዳቱ ምን ያክል ነው የሚለውን ለማወቅ በቀጣይ ምርመራዎች ከተደረጉለት በኋላ እናውቃለን ያሉ ሲሆን ስለ ዩኬሬሽም ሲናገር እንዴት ግብ እንዳላስቆጠር አልገባኝም። ጨዋታው ካለቀ በኋላ ሄጄ ነበር ያቀፍኩት። ለቡድናችን የሚሰራው ስራ የማይታመን ነው። ተከላካዮቹን የሚለጥጥበት መንገድ እና ክፍተት የሚፈጥርበትን መንገድ የማይታመን ስራ ነው ብሏል።
ቸልሲን ወደ ተመለከቱ መረጃዎች ስናልፍ ቸልሲ ትናንት ሊቨርፑልን በሜዳው አስተናግዶ በመጨረሻ ደቂቃ ባስቆጠሩት ግብ 2-1 ማሸነፍ ችሏል። በጨዋታው አሰልጣኝ ኢንዞ ማሬስካ በቀይ ካርድ ከአሰልጣኞች ማቆሚያ ስፍራ የተባረሩ ሲሆን ምክትላቸው ካባሌሮ ከጨዋታው መጠናቀቅ በኋላ ለጋዜጠኞች ምላሽ ሰጥተዋል። ካባሌሮ ስለ ኤንዞ ማሬስካ ቀይ ካርድ ሲጠየቁም እርሱ ደህና ነው፣ አሁን በጣም ደስተኛ ነው። በእርግጥ አሁን እዚህ መሆን አይችልም፣ ነገር ግን በመጨረሻ ሰከንዶች ውስጥ ሶስቱን ነጥቦች በማግኘታችን በጣም ደስተኞች ነን፣ ኩራት ይሰማናል ብሏል። ስለ ተጫዋቾቹ ሲናገርም ተጫዋቾቹ ድንቅ ስራ ሰርተዋል። አሁን ለብዙዎቹ ጥሩ የእረፍት ጊዜ ነውና ተስፋ እናደርጋለን። ጥቂት ተጨማሪ ተጫዋቾች ከጉዳት ያገግማሉና አዲሱን የጨዋታ ዑደት በከፍተኛ መነሳሳት መጀመር እንችላለን ብሏል። አክሎም በመጨረሻ ደቂቃ አሸናፊነት ወይም ጎል ማስቆጠር ልዩ ነው፣ ምክንያቱም ኃይል፣ እምነት፣ በሂደት ላይም መተማመን ታገኛለህ። በስቴዲየም ያለው ድባብ የበለጠ ጉልበት ሰጥቶናል ብዬ አስባለሁ። የማይረሳ ነው። ስለዚህ አሁን መሻሻሉን ለመቀጠል ይህንን መጠቀም አለብን። እንዲሁም አሁን የዓለም አቀፍ ጨዋታዎች የእረፍት ጊዜ መኖሩ ያገኘነውን መነሳሳት እንዳንጠቀም ለእኛ ዕድለቢስነት ነው። ግን በተጫዋቾችና በደጋፊዎች መካከል በጣም ጥሩ ግንኙነት አለን። በጣም ወጣት ቡድን አለን። ዛሬ ሌላ ቀይ ካርድ አስተናግደናል፣ ግን ጨዋታውን ጠንክረን መጨረስ ችለናል። እግር ኳስ የሚጫወትና በመጀመሪያው አጋማሽ እድሎችን የሚፈጥር ጥሩ ቡድን መሆናችንን እናውቃለን። በሁለተኛው አጋማሽ ያስቆጠርነው የማሸነፊያ ጎል እንደ ልፋታችን ይገባናል ብዬ አስባለሁ። ዛሬ የታገልንበት መንገድ አስገራሚ ነው። ሁላችንም በተጫዋቾቻችን በጣም እንኮራለን። ሰበቦችን አንፈልግም፣ መፍትሄዎችን እናገኛለን ብለዋል። የሊቨርፑሉ አሰልጣኝ አርኔ ስሎት በበኩላቸው በፕሪሚየር ሊጉና በቻምፒዮንስ ሊግ ሶስት ተከታታይ ሽንፈት ካስተናገዱ በኋላ ተከታዩን አስተያየት የሰጡ ሲሆን የዛሬው ጨዋታ ከጋላታሳራይ ጨዋታ ጋር ተመሳሳይ ነው። እኛ የነበረንን ከግብ ጠባቂው ጋር ያገኘነውን 1-1 የማግባት እድል አባከንን። ከዚያም እነሱ የፍጹም ቅጣት ምት አገኙ። በዛሬው ጨዋታ እንደዚያ ነው እድላችንን ያባከንነው። ትናንሽ ልዩነቶችና ትልቅ ልዩነት የሚያመጡት ትናንሽ ልዩነቶች ናቸው ትልቅ ልዩነት የሚያመጡት ብለዋል።